ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እንደምታዩ እውነት አዲሱ ኮሮና የሚሉት እውነታቸው ነው። በጣም ታምሜያለሁኝ። እኔ ትናንት በስቲያ ነው የጀመረኝ፣ ግን ሊለቀኝ አልቻለም። ድምፄ ራሱ ይለያል። በቃ ይሄ ነው አሁን እንደዚህ ይሄ ውስጡ በጣም ያሳከኛል ምናምን ጆሮዬ በሞላ እንዳለ በቃ ቢጨንቀኝ ተሰቅቄ ሰዎች እንዳያወጡ ብዬ እንደዚህ በከማም ታፍኛ እንደዚህ ነው የምሆነው እና በጣም ከባድ ነው። ወንድሞቼ ራሳችሁን ጠብቁ እላለሁኝ። በዚህ አጋጣሚ ጓደኛዬ ላስደነግጣት ነው አወጣችኝ አራቢቱ ብዬ ፈርታ ነበር እንዳታወጣሽ እያለኝ ማለት ነው። አብራችን ቆዩ። Busy ናት። ጀነቴ ሴትየቱ በጣም አሞኝ እየሳኩኝ ስለነበረ ሂጂ እያለችኝ ምን ልበል?
እንግዲህ ሂጂና እንትን በያለ እረፍ።
እንደው ወይኔ እንደው በጣም ነው የተናደድኩት።
ደህና ነኝ ባያትኝ
ብያት የለ እንደዚህ እየሳልሽማ አላህ ሐራም አለች። ድምፄ ራሱ በጣም ተቃይሯል።
ካላስ ሂሳቤን ስጭኝ እሺ ጠይበያት።
ራተብ ሲወርድ እልክልሻለሁኝ።
ላላላላላ በምን የታከማለሁ ብር የለኝም በያት። አንቺ አረብን አትመኝ፣ ወላሂ ምንም ጥሩ ይሆን እንዲያታምን እኔ ሄድኩኝሽ ፋይዳ አዳማ ወሬን ጨርሳለሁ በያት። መጀመሪያ ከሆነ እንዴት ነው በያት። ብር ያስፈልገኛል፣ እኔ ብር የለኝም እንደ ብዬ ነው ምሽተሽ ከመሄዱ በያት። ኧረ እኮ ነው
እንደ ከባድ ነው እውነት። እኔ እንደዚህ አልጠበቅኩም ነበር
እኮ ዝሮ ንገሪያትኝ።
አመስግኛት ሳላበቃ ራተብ አልወረደልኝም አለኝ።
ብርሽን ትተሽ ወርደሽ በኋላ እንትን እንዳትዪ። ስንት ቀንሽ ነው መሰለሽ? አንድ 15 ቀን ይሆንሻል።
አዎ።
እና
እንደው ከባድ ነው።
እና ከባድ ነው። ያኔ አሁን ብሬን ስጭኝና የምታከምበት የለኝ ምን የለኝ ብረሞ ውረድ የምትይ ከሆነ ወሬ ልጨርስ በያትኝ። ኧረ እኔ አልፈልግም የምትሽ ከሆነ ደግሞ ብርሽን እንትን በያት። አረብ አትመኝ፣ አረብን አትመኝ ብያለሁ እኮ እኔ።
እኔ ደግሞ እንደ እናት ናትኝ ክኒናውን ስታወጣኝ ምናምን እንደ እናት ናት ብዬ እንትን እያልኩኝ ለካ
ደብልቀና
Prank ተሰርተሻል። Prank ተሰርተሻል።
አፈሩም ጌታ ይቆይ።
አሜን። እንደውም አሞኛል እንኳን ረግመሽኝ ደንግጠሻል። ተሳክቶልኛል።
ያኔ አፈሩም ጌታዬ።
ኧረ ተይ እንጂ እንደው ቁጣ አትጎጂም። እኔ በሞት እንደው እኮ
ማመን ከባድ ነው። እስከምታስቢኝ ድረስ እኮ ነው። ደግሞ ኑሮ አንቺ ያላይ ስራሽን ይስጥሽ። ሌላ
ኧረ እንደውም ቀለል አድርጌዋለሁኝ ማለት ሌላ ነገር ነው ልልሽ የነበረው። ይሄ አያስመስልሽም። ይሄ ሳላመመኝ ሳላየሽኝ
ስራ እንደዚህ ወደ ታረጊሽ ያጠበቅሽ
እስቲ ወላሂ ዋናው መሳካቱ ነው። ደግሞ እኮ ትንሽ ደቂቃ ነው፣ 14 ደቂቃ ምናምን። ምክንያቱም አሁን ትዕግስት ትደብልቀነ ስትይ ደነገጥኩኝ። ወይኔ ትዕግስትን እናርጋት እንዴ! አንጫት አንጫት ምልክት አድርጊላት፣ ትደውልልኝ ትደውልልኝ ወይም ይኸው ወደዚህ ደውይልን ብዬ ልደውልላትና እንንገራት። እንደውም ኧረ እቃዋን ሁላ ይዛባታል ምናምን። እና ውዶቼ ያኔ ሰው ይደብልቀነ ስትል ደነገጥኩኝና ብዙ እንትን አላለኝም፣ አልተጨነቀኝም። ግን ተሳክቶልኛል። እንደተሳካልኝ መስከራለኝ።
ይህን ይመስላል። አስደንግጫለሁ። ዛሬ ብዙ ቀን እያስደነገጠችኝ እያናደደችኝ ነበረ። ዛሬ እኔ ተራዬን አስደንግጫለሁኝ፣ ተሳክቶልኛል። በዚህ አጋጣሚ ግን እኔ በጣም ተይዣለሁ። ራሳችሁን ጠብቆ ገና ሳይይዛችሁ እኔ ሻይ አልወድም። ሻይም ስለማልጠጣ ሙቅ ነገር ስለማልጠጣ ነው አብዛኛ እንደዚህ ክርር ያለብኝ። ጆሮዬ እኮ አይሰማም አፈር ጥቅጥቅ ብሎ ተዘግቷል። ግን እግዚአብሔር የተመሰገነ ይሁን። ሴትዮ በጣም ከእናትም በላይ ናት። በምን ቋንቋ ልግለጻት? ተኝ አሁን ማን ነው አረብ አሁን ተኝ ብሎ ስራ አቋርጦ እጅ ጎቶ መኝታ class የሚያስገባው? ክኒና ውጣኝ። ትናንትናህም ጊዜ አለማም አልሰማም ነበረ። የሙቀቱን ክኒና እንደዚህ ጆሮዬን ምናምን የሚያሳከኝን ክኒና አውጣኝ ነው ቀጥ ያልኩትኝ ማታ ለማታ ላይ ማለት ነው። ማታ ራሱ ቀጥ ብያለሁና ለስራ ብላትኝ አይሆንም አለች። ይኸው ዛሬ ትናንትናውን ስራ ዛሬ እየሰራሁ ነው። እኔ ብዙ አረብ አይቻለሁኝ ከቤታቸው ሁኜ ስታመም እንደዚህ አያስታመሙኝም። ምንም አይመስላቸውም የኔ በሽታ። ይህች ግን የተለየ ነው። በጣም አንጀቴን ነው የበላኝ። እና ማለት እንደኔ አይነት አረብ ይስጣችሁ ብዬ አሁን አዲስ ነኝ ለቤቱ ገና 15 ቀኔ ነው ምናምን ነው። ግን የሆነ እንክብካቤዋ ስታመም ልክ እንደ ልጇ ስለቆጠረችኝ እኔ ደስ ብሎኛል። እና በተረፈ አሁን ይሄ እንደ ጉንፋን ነው፣ ኮረና ይባላል እንጂ እንደ ጉንፋን ነገር ነው፣ ተሰዷል። ራሳችሁን ጠብቁ እላችኋለሁ ውዶቼ። አንዷን ደግሞ ላስደንግጣት ሰማትና ማለት ነው ልደውላት። ደውይ ደውይ ትጅ እራሱ እሰቀቃለሁ። አረቦች ፊት ለመሳል በጣም ነው የምሰቀቀው። እኔ በሽታ ነው ምን ላድርግ እና በጣም ከባድ ነው። ትዕግስት
ወይ
ጀነት ያለኝ
የለኝም። ደውዬላት ነበር አታነሳም። ፊት ያለ ሂሳብ ጽፋ አንቺን ሰዓት አውጥቶሻል ቆየ
ደውይላት ወደ ቤት ልሄድ ስለሆነ ደውይላት ነግሬያታለሁኝ እና ደውይላት
ማለት ወደ ቤት አመመሽ በጣም?
ሴትዮ ኧረ እኔ ደህና ነኝ ስስልማ ባይሆን እያሳለኝ ነው። እንደ ትናንትናው ዝም አላለም እና ሴትየቱ ፈራኝ። ብር ስጪ ስላት ደግሞ ራቴብ የለኝም አለኝ።
እስኪ ማርያም በይ።
ኧረ እንደው በጣም እኔ እንደዚህ ታደርገኛለህ ብዬ አልጠበቅኩም ነበር።
ከልባ ስዑድ
ማንሽ
ዋሽታሽ ነው። ለማንኛውም ጀነቴን አመጣልሻለሁ። ሳነሳሽ አታነሳም ግን
ፍርብላ እንጨትሽ አያችኋት ውዶቼ፣ እቺ ነቅታብኛለች። እስኪ ማርያምን በይ እኮ አለችኝ። ካልማልኩ ደግሞ እቺ ወሬን አታምነኝም። በቃ ጠርጥራኛለች። የእኔ ምስኪን ጀነትዬ
ፀጉሬ ኩለኩትን እየገባሁ ወዲያ ገባሁ።
ጀነቴ አሀላስ እኔ 3 ቀን በኋላ እልክልሻለሁ እያለኝ ነው። ብርሽን 3 ቀን በኋላ እልክልሻለሁኝ። እንዳት ሌላ ነገር እንዳታስብብኝ። ፈርታ እኮ ነው ወዲያ። አዎ ሲያስለኝማ አይታለኝ። እችኛዋን አሁን የመጣናትን ለማድረግ እኮ ነው እችኛይቱ የምትጠራው። ብቻ ከባድ ነው የኔ ውድ። ትዕግስት ምን አለኝ? ፍራንክ እያላክሽኝ ነው። በዚህ ቀልድ አለ እንዴ? እና ደስ
አልተሳካልሽም።
በጣም
መሆን አለበት።
ኧረ ከዚህ በላይ ምን prank ነው እንዴ? አሁን
ላርጋ ጀነት ምን እንዳይ ታውቂያለሽ? ጀና ላይ መስመር ላይ አለኝ። ኧረ የለይም ቅድም ደውዬላ ነበር አታነሳም አልኳት። ኧረ ቤቱ ሂጂ ብላኛለች። እስኪ ማርያምን በይ አልኳት። ኧረ አለኝ። ይሄን እንዲያሳማኝ እኮ ስነ ስርዓት አለው አይነት እንዴት እንደሚታመን ነገር
አፈርቢ። ለነገሩ prank ተደርገሻል እና በ prank ማርያምን እንድልልሽ ነው የፈለግሽው?
ማርያም እንድትይ ሳይሆን አለው አሁን ደውል አድርገሽ ቶሎ በይና ሴትዬ እንዲህ አድርገሽ ደግሞ ሴትዬ ሰዎች ብላኝ፣ ምክንያቱም እንደማታወቅሽ ጠንቅቄ አውቃለሁ።
ላላላላ አሁን አንቺ prank መሆኑን ያወቅሽው ስላልማልኩ ነው። እኔ ደግሞ በ prank ማርያምን ላለልሽ እችላለሁ አላለሽም።
ማለት አይደለም። አስሜ ራሱ ብዙ ነገር ማድረግ እንችላለን። የዛ ሰዓት አሁን ጀነት አሁን የዛ ሰዓት መች እምላለሁ ወላሂ ብላ እኮ ይሷል ማለት
እሺ ጀነቴ ግን ደንግጣለች፣ ተሳክቶልኛል። አንቺ ነሽ ያልደነገጥሽው። ደግሞ ለአንቺ መማል አልፈልግም፣ አልምልም።
እኔ እንድትስሚ ሳይሆን ጀነት አሁን ለምሳሌ ደውለሽ ሩጠሽ ሴትዬ አውጥታኛለች እንደ እናት ሆነ ይልኝ እያለች ትናንት እያወራኝ ዛሬ እያወራኝ ማለት
አረብ እኮ ይታየራል።
አረብና ቂጥ አንድ ናቸው።
ዛሬ በአሁን በደቂቃ እንዴት ብር የለኝም ልትላት ትችላለች። ብር የለኝም ብላለች ብላ እኮ ነው እንዲህ ያለ።
ሲጀመር ትዕግስት የነቃሽብኝው ለጀነት ወጥመድ ሳዘጋጅ አንቺ ጋር ስለምማከር ነው እንጂ አትነቂብኝም ነበር። እውነት
እኔ በራሴ ደንግጫለሁ።
የኔ ወዴ የደነገጥሽልኝ ማለት ነው። እኔ ያልደንግጥልሽ፣ እኔ ያልደንግጥልሽ። አሁን ልሰነባበታቸው። እንደውም አዎ አንቺ ትደነግጫለሽ ብዬ አልጠበቅኩሽም።
እኔ ሲጀመር
ላላላ አንድ ሰው ማለት ነው ትዕግስትዬ፣ አንድ ሰው የሆነ ነገር እንኳ ቢነግርሽ ቶሎ ብለሽ ማስማልሽን ትተያለሽ። አታስሚ። ያን ሰው ተሳስቶ ሊምል ይችላል። እስኪ ማርያምን በይ ስትይኝ አሁን የፍራንኬ እንዲሳካና አንቺ እንድደነግጭ ብዬ ማርያምን ልል እችላለሁ ሳላስበው ማለት ነው። ቶሎ ብለሽ አታስሚ። እና ውዶቼ አንዷን አስደንግጫለሁኝ ተሳክቶልኛል። አንዷን እንኳ ትጠብቅ አንድ ቀን አስለቅሳታለሁኝ እንደ ፈጣሪ ፍቃድ። ባለፈው ነው። ኧረ ወይዬ ለመሳቅ እና ውድ ሀገሬ ልጆች እወዳችኋለሁ። ከተመቻችሁ like፣ ባይመቻችሁም like አድርጉኝ። አዲስ ጀማሪ ነኝ አበረታቱኝ በሚለው ነው ውዶችዬ። እንዲሁም ደግሞ ሀገራችንን ሰላም ያርግልና እስር ቤት ያሉ ወንድሞቻችንን ሀገራቸው ገብተው ደስታችንን እናይ። አሁን ላይ አማራ መሆን ኩራት ነው። ማርያምን ደስ ስንል በፌስቡክ በዩቱብም እንዲሁም በቲክቶክም በተለያየ ሚዲያ ላይ አንድነታችን እየታወቀ ነው። ሰላማችሁ ብዝት ብዝት ይበልልኝ፣ ክፋታችሁን አያሳየኝ እያልኩኝ prank ኡ ይሄን ይመስላል። ተሳክቶልኛል። የጀናን ያረኩትኝ ደንግጣለኝ። ቻው።